ብዙውን ጊዜ ቤተ ክርስቲያን ትመላለሳላችሁ፣ መልካም ነው። ግን ምን ለውጥ አመጣችሁ? ምን ፍሬ አፈራችሁ? በየቀኑ ቃሉን የሚነገረን እኛስ ምን ለውጥ አመጣን? ምን ፍሬስ አፈራን? አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ቅዱሳን ወዳጆች፣ የመስቀሉ አማኞች እንደምን ቆያችሁ? አሜን። በቸርነቱ እስከ ሰዓት ያደረሰን የቅዱሳን አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ዛሬም ዘወትርም እስከ ዘላለሙ ድረስ በፍጥረት ሁሉ አንደበት የከበረ የተመሰገነ ይሁን፣ አሜን። እንኳን ለዐቢይ ጾም ሁለተኛ ሳምንት ቅድስት አደረሳችሁ አደረሰን። ምን ፍሬ አፈራን ይለናል አባታችን ቅዱስ ዮሐንስ አፈወርቅ። ልጆቼ እስኪ ፍቀዱልኝና ዛሬ አንድ ጥያቄ ልጠይቃችሁ። ብዙውን ጊዜ ቤተ ክርስቲያን ትመላለሳላችሁ፣ መልካም ነው። ግን ምን ለውጥ አመጣችሁ? ምን ፍሬ አፈራችሁ? ታገለግላላችሁን? አገልግሎታችሁ ምን ረብ አገኛችሁ? ጥቅም ካገኛችሁ በእውነት ምልልሳችሁ የጥበበኛ ምልልስ ነበር ማለት ነው። ነቢያት፣ ሐዋርያት፣ ወንጌላውያን እንዲህ እያስተማሩን ሳለ የማንለወጥ ከሆነ ግን እስከ አሁን ምልልሳችን የአይሁድ ምልልስ ነበር ማለት ነው። አይሁዳውያን ሕገ ኦሪትን የተሰጠቻቸው ኃጢአታቸውን በእርሷ መስታወትነት አይተው ንስሐ እንዲገቡባት ነበር። እነርሱ ግን የንስሐን ፍሬ ሳያፈሩባት እንዲሁ ይመኩባት ነበር። ስለሆነም ለሕይወት የተሰጠቻቸው ሕግ ሞት ሆና አገኟት። እኛም እንዲህ ለኩነኔ ያይደለ ለጽድቅ የተሰጠችንን የወንጌል ፍሬ የማናፈራባት ከሆነ ከአይሁዳውያን የባሰ ቅጣት ትፈርድብናለች። እስኪ ምሳሌ መስዬ ላስረዳችሁ። አንድ የሚታገል ሰው በየጊዜው ተጋጣሚውን እንደምን ማሸነፍ እንዳለበት ልምምድ የሚያደርግ ከሆነ ክህሎቱን ያዳብራል። ተጋጣሚውንም በቀላሉ ማሸነፍ ይችላል። በየጊዜው ራሱን የሚያሻሽል update የሚያደርግ ሐኪም ጎበዝ፣ አዋቂና ህመምተኞችን በአግባቡ የሚረዳ ይሆናል። በየቀኑ ቃሉን የሚነገረን እኛስ ምን ለውጥ አመጣን? ምን ፍሬ አፈራን? የተናገርኩ ያለሁት አንድ ዓመት ብቻ ለአንድ ዓመት ብቻ በቤተ ክርስቲያን የቆዩትን ምዕመናን አይደለም። እየተናገርኩ ያለሁት ከልጅነታችን አንስተን በቤተ ክርስቲያን የምንመላለሰውን እንጂ። ይህን ያክል ዘመን በቤቱ እየተመላለስን ፍሬ ካላፈራን ቤተ ክርስቲያን ደርሰን ብንመጣ ምን ጥቅም አለው? አባቶቻችን አብያተ ክርስቲያናትን ያነጹልን ለምንድን ነው? ዝም ብለን እንድንሰበሰብበት ነውን? እንዲህማ በገበያም ቦታ መሰብሰብ እንችላለን። አበው አብያተ ክርስቲያናትን ያነጹልን ቃሉን እንድንማር፣ በተማርነው ቃልም የንስሐ ፍሬ እንድናፈራ፣ ሥጋ ወደሙን እንድንቀበል፣ እርስ በእርሳችን እንድንተራረም እንጂ ሌላ ዓላማ አይደለም። ታዲያ ምን ፍሬ አፈራን? የዐቢይ ጾም ሁለተኛ ሳምንት ቅድስት መንፈሳዊ ግጥም። አንቺ ቅድስት ዕለት፣ አንቺ ልዩ ሳምንት፣ ስምሽ ልዩ የሆነበት ምክንያት ሲነገር ሲቀደስ የሚኖር በእውነት ምን ይሆን ምክንያቱ? አንቺ ቅድስት ዕለት አምላካችን ጌትነት የሚነገርብሽ ከሁሉ ለይቶ በፍቅሩ ቀደሰሽ፣ ከሁሉ ለይቶ በፍቅሩ ቀደሰሽ። የእግዚአብሔር በክብር ያረፈብሽ፣ አምላክ በምሕረት የከበረብሽ፣ ልዩ ዕለተ ሰንበት የተከበርሽበት፣ አምላክ ጌትነቱን የሚነገርብሽ፣ ድንቅ ስራውንም ለዓለም የተነገረብሽ፣ ንገሪ መስክሪ አምላክን ጌትነቱን ትውልድ አምኖ ከሲኦል እንዲወጣበት የመናፍቅ ወጥቶ በአምላክ ይመንበት፣ ከምንፍቅና ወጥቶ በአምላክ ይመንበት። ተሰብስቦ ከመድካድ ሁላችን ይጠብቀን። በዚች ቅድስት ልዩ ሳምንት እንዲሰበስበን ያብቃን ለንስሐ እንዳንጠፋ ባክነን፣ ያብቃን ለንስሐ እንዳንጠፋ ባክነን። አደራ ምንመናን እናስተውል ስሙን ጌታና አምላክ ተብሎ የጠራውን የዘላለም ሕይወት ሊሰጠን የቆመው ማንም አይደለ፣ እርሱ ጌታ ነው። ከደጃፉ ቆሞ ኑ ልጆቼ የሚለን ቅዱስ ሥጋውን ቅዱስ ደሙን ሊሰጠን ዘወትር ከቤቱ እንዳንጠፋ ልጆቼ እያለን በልዩ ሳምንት ልዩ በረከት ሊሰጠን እየጠራን ያለው ከብሯል በጌትነት። እንደ ሀሳብ ተጠርተን እሱን ለማስደሰት በሃይማኖት በምግባር በርትተን እንቁም። ከዝሙት ከመጠጥ ተከልክለን እኛም አምላክ እንዲምረን በንስሐ እንመላለስ። ይቅርታን ለመጠየቅ ከደጃፉ እንድረስ። ያን ጊዜ ይሆናል ታላቁ በረከት። እንደ ቅድስት ዕለት እኛም ቅዱስ እንሁን። እንደ ቅድስት ዕለት እኛም ቅዱስ እንሁን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።